ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ የግድቡ ምርቃት ቀን ለሁሉም ኢትዮጵያውያን በሚባል ደረጃ የደስታ ቀን እንደሚሆን ምንም ጥርጥር የለውም። በሌላ በኩል ግን በግድቡ ምክንያት ሕይወታቸውን ያጡ ብዙ ኢትዮጵያውያን መኖራቸው የተነገረ ሲሆን፣ በእነዚህ ሰራተኞች ቤተሰብ ልብ ውስጥ የሚፈጠር በኩራትና በጀግንነት የታመቀ ሐዘን እንደሚኖር ማስታወስ ሳያስፈልግ አልቀረም። በዚህም ባለፉት 14 ዓመታት ግድቡን ገንብቶ ለመጨረስ 15,000 ሰራተኞች ሕይወታቸውን አጥተዋል ተብለዋል። ይህም መረጃ ደግሞ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አረጋግጠዋል። የውሃና ኢነርጂ ሚኒስትሩ ከእንግሊዝኛው ሪፖርተር ጋዜጣ ጋር ግድቡን በተመለከተ አስገራሚ ቆይታ አድርገው ነበር። ሚኒስትሩ በቆይታቸው ብዙ ነገሮችን የዳሰሱ ቢሆንም የብዙዎችን ቀልብ የሳበው ግን ግድቡን በመስራት ሂደት ውስጥ ሕይወታቸውን ስላጡ ኢትዮጵያውያን ከጋዜጠኛው ለቀረበላቸው ጥያቄ የሰጡት አጭር ምላሽ ነው። በዚህም መረጃው እውነት መሆኑን አረጋግጠዋል። አዎ፣ 15,000 በላይ ኢትዮጵያውያን በግድቡ ግንባታ ወቅት ሞተዋል ብለዋል። በእርግጥ ይህ ሀሳብ የተነሳው ስለ ኢንጂነር ስመኘው በቀለ ምን አስባቸዋል ተብሎ ከቀረበላቸው ጥያቄ በኋላ ነው። እንደሚታወቀው ኢንጂነር ስመኘው በቀለ ቤተሰቤን፣ ትዳሬን፣ ልጆቼን ሳይል ከግልገል ግቤ እስከ ህዳሴ ግድብ በረሃ ለበረሃ እየተጓዘ ኢትዮጵያ የምትጀምራቸውን ፕሮጀክቶች ከግብ ለማድረስ ሲንከራተት የነበረ ጀግና የሀገራችን ልጅ ነው። ታዲያ በግድቡ ምርቃት ወቅት ወይም ከዛ በኋላ ለኢንጂነሩ መታሰቢያ ብሎም ለቤተሰቦቹ ምን ታስቧል የሚል ጥያቄ የተነሳላቸው ሚኒስትሩ ግድቡ የግለሰብ አይደለም የሚል ቁርጥ ያለ ምላሽ ሰጥተዋል። ለምን ስለ ሞቱ ሌሎች የጸጥታ ኃይሎች አታወሩም? ለምን ግድቡን ሲሰሩ ህይወታቸውን ስላጡ ሹፌሮችና ሰራተኞች አታወሩም? ለምን ሻሸመኔ ላይ ከሰል እየሸጠች ብዙ ቦንድን ስለገዛችው ሴት አታወሩም? ለምን ስለ ጠቅላይ ሚኒስትር አብይ አህመድ፣ ስለ መለስ ዜናዊ፣ ስለ ኃይለ ሥላሴ አታወሩም? በማለት ጥያቄውን በጥያቄ መልሰዋል። ጋዜጠኛው ግን ጥያቄውን ደገመላቸው። ስለዚህ ለኢንጂነር ስመኘው በቀለ ምንም አልታሰብም ማለት ነው ወይ ሲል ተመሳሳይ ይዘት ያለው ጥያቄ አስከተለባቸው። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ምላሽም ግድቡ የግለሰብ አይደለም የሚል ሆነ። በዛሬው ዝግጅታችን የእንግሊዝኛው ሪፖርተር ጋዜጠኛ ከውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ጋር ግድቡን አስመልክቶ ያደረጉትን አስገራሚ ቆይታ እናቀርብላችኋለን። በቆይታቸው ብዙ ነገሮችን አንስተዋል። ጠቅላይ ሚኒስትር አብይ አህመድ ለግብፅና ለሱዳን ያቀረቡት የምርቃት ግብዣ በቀጥታ ካይሮና ካርቱም እንደደረሰ፣ ደቡብ አፍሪካና የኢትዮጵያ ታላቁ ህዳሴ ግድብ ምን አገናኛቸው የሚለውን፣ እስካሁን ለምርቃቱ የምን ሀገር መሪን ጠርታቸዋል ስለሚለው፣ ከሱዳን ጋር የሚደረገው ውይይት አሁንም መቀጠሉን እንዲሁም ሰፊ ርዕሰ ጉዳዮችን ዳስሰዋል። በዛሬው ዝግጅታችን ይህንኑ ቆይታ የምናስደምጣችሁ ሲሆን እስከ መረጃው ፍጻሜ ብትቆዩ በርከት ያሉ አዳዲስ ጉዳዮች እንደምታገኙ በመተማመን ነው። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉም የዘውትር ትብብራችሁን እንጠይቃለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
የታላቁ ህዳሴ ግድብ ዳግማዊ አድዋ የሚባልበት ምክንያት አሁን ግልጽ የሆነ ይመስላል። የግድቡ የምረቃ ቀን የሚካሄድበት ጳጉሜ 4 እንደ የካቲት 23 የተቆጠረበት ሰበብ ፍንትው ብሎ ወጥቷል። በደምና በአጥንት የተገነባ ዘመን ተሻጋሪ ድል መሆኑ ተረጋግጧል። ከዚህ በፊት ግድቡ በሲሚንቶና በአሸዋ ብቻ ሳይሆን በህይወትና በአጥንት ጭምር የተገነባ እንደሆነ በተደጋጋሚ ሲነገር መቆየቱ ይታወሳል። አሁን ግን ይህን መረጃ የሚያረጋግጥ አሳዛኝ ዜና ከወደ ውሃና ኢነርጂ ሚኒስቴር ተሰምቷል። በዚህም ባለፉት 14 ዓመታት ግድቡን በመስራት ሂደት ውስጥ ከ15,000 በላይ ኢትዮጵያውያን እንደሞቱ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አረጋግጠዋል። ይህም በአማካይ በዓመት 1071 ሰው ለግድቡ ግንባታ እንደወጣ አይመለስም ነበር ማለት ነው። ከዚህም ውስጥ ሾፌሮች፣ የቀን ሰራተኞች፣ የጸጥታ ኃይሎች፣ ኢንጂነሮችና የተለያዩ ባለሙያዎች ይገኙበታል። የሞታቸው ዝርዝር መንስኤ ባይጠቀስም ምናልባት በህመም፣ በታጣቂዎችና በግንባታ ወቅት በሚከሰት አደጋ እንደሚሆን ተገምቷል። በእርግጥ እንዲህ ያሉ ታላላቅ ፕሮጀክቶች ሲሰሩ በግንባታ ደህንነት መጓደል ምክንያት የሰራተኞች ሞት የተለመደ ቢሆንም በዚህ ደረጃ ደረጃ ይህን ያህል ቁጥር ያለው ሰራተኛ ህይወት ማጣት ግን እጅጉን የሚያሳዝን አጋጣሚ አድርጎታል። በመሆኑም በግድቡ ምረቃ ቀን ለእነዚህ ኢትዮጵያውያን መታሰቢያ የሚሆን ነገር ለቤተሰቦቻቸውም ድጋፍ ማድረግ እንደሚያስፈልግ መግለጽ ያስፈልጋል። በግድቡ ምክንያት ህይወታቸውን ካጡ ከነዚህ 15,000 ኢትዮጵያውያን መካከል ደግሞ አንዱ ኢንጂነር ስመኘው በቀለ ነው። በእርግጥ ኢንጂነር ስመኘው ህይወቱን ያጣው በግድቡ ዙሪያ ባይሆንም በግድቡ ምክንያት እንደሆነ ግን ግልጽ ነው። እዚህ ጋር ነው ጋዜጠኛው ለሚኒስትሩ ኢንጂነሩን አስመልክቶ ጥያቄ ያቀረበላቸው። በእርግጥ አለ ጋዜጠኛው፣ በእርግጥ ግድቡ ከየትኛውም የህብረተሰብ ክፍል በተውጣጡ ስፍር ቁጥር የሌላቸው ኢትዮጵያውያን የተሰራና ለስኬት የበቃ የሀገር ምልክት ነው። ከዚህ ውስጥ ደግሞ የቀድሞ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ መስዋዕትነት በሰፊው ይነሳል። ታዲያ እሱን የሚያስታውስ አሊያም ሶስት ልጆቹን ጥሎ ለሄደው ቤተሰብ የሚታወስ መታሰቢያ ምን ይኖራል ሲል ጠየቃቸው። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ምላሽ በራሱ በጥያቄ የታጀበ ነበር። ታላቁ ህዳሴ ግድብ የሁሉም ሰው የልፋት ውጤት ነው ካሉ በኋላ መልሰው ጋዜጠኛውን መጠየቅ ጀመሩ። ለምን ህይወታቸውን ስለከፈሉት የጸጥታ ኃይሎች አንነጋገርም? ስለተገደሉ ሾፌሮች ለምን አናወራም? ኢትዮጵያውያን አይደሉም ወይ? ብዙ ዋጋ የከፈሉ ኢትዮጵያውያን አሉ። በዛን ጊዜ እቅዱን ጠንስሰው ወደ ጠረጴዛ ስላመጡት ስለ አፄ ኃይለሥላሴ ለምን አንነጋገርም? በመተከል ትልቁን የጣና በለስ ፕሮጀክትን ለመገንባት ስለሞከረው መንግስቱ ኃይለማርያም ለምን አንናገርም? ለምን ስለ ኃይለማርያም ደሳለኝ አናወራም? ለዚህ ፕሮጀክት የመሰረተ ድንጋይ ስለጣሉት ጠቅላይ ሚኒስትር መለስ ዜናዊ ለምን አንነጋገርም? የግድቡን የጨዋታ መስመር ስለቀየሩት ስለ አሁኑ ጠቅላይ ሚኒስትር አብይ አህመድ ለምን አናወራም? በቡግና አካባቢ ዶሮን ስለሰጠው ትንሽ ልጅ ለምን አናወራም? በሻሸመኔ ከሰል እየሸጠች የብዙ ሺህ ብር ቦንዶችን ስለገዛች ሴት ለምን አናወራም? በማለት የማያባራ ጥያቄያቸውን አከታትለው ጠየቁ። ነገር ግን ጋዜጠኛው የመጨረሻ የሚለውን ጥያቄ አንድ የደገመላቸው። ታዲያ ለኢንጂነር ስመኘው በቀለ እንደ ግለሰብ የሚሰጥ ምንም ነገር አይኖርም ወይ የሚል ጥያቄ ደግሞ የቀረበላቸው ሚኒስትሩ ተመሳሳይ ሁኔታ ውስጥ ያሉ ብዙ ሰዎች እያሉ ወደ አንድ ግለሰብ መጠቆም ለምን አስፈለገ? ግድቡን ማጠናቀቅ የሁሉም ሰው ሽልማት ነው በማለት ምላሻቸውን ሰጥተዋል። ይህም ምናልባት በግድቡ ምረቃ ወቅት ለኢንጂነር ስመኘው በቀለ በግለሰብ ደረጃ የሚሰጥ ሽልማት አሊያም መታሰቢያ ላይኖር ይችላል ወደሚል መደምደሚያ እንደሚወስድ ብዙዎች እየገለጹት ይገኛል። ከዚህ ጉዳይ ስንወጣ ሌሎች ርዕሰ ጉዳዮች እናገኛለን። ከዚህ ውስጥ ደግሞ የጠቅላይ ሚኒስትር አብይ አህመድ የግብዣ ጥሪ በቀጥታ ካይሮምና ካርቱም ደርሷል ስለሚለውና ደቡብ አፍሪካና የታላቁ ህዳሴ ግድባችን ምን አገናኘው የሚለው መረጃ እናገኛለን። ከዚህ ባሻገር ግብዣ ስለተደረገላቸው የሀገራት መሪዎችም የተወያዩበት መረጃ አለ። ቀጣዩ ዳሰሳችን ይሆናል። እንደሚታወቀው ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ኑ አብረን እንደሰት፣ ግድቡ የሁላችንም ነውና በምርቃቱ ቀን እንድትገኙ የሚል የግብዣ ጥሪ ማስተላለፋቸው ይታወሳል። ታዲያ ጠቅላይ ሚኒስትሩ ይህን ጥሪ ሲያቀርቡ የግብፁም የሱዳኑም አምባሳደር እዛው በፓርላማ ውስጥ እንደነበሩ ተገልጸዋል። ዶክተር ሀብታሙ ስለዚህ ጉዳይ ሲገልጹ ጠቅላይ ሚኒስትሩ ግብዣውን ሲገልጹ የሁለቱም ሀገራት አምባሳደሮቻቸው በፓርላማ ውስጥ ነበሩ ብለዋል። በዚህም ጥሪውን ወደ የሀገሮቻቸው መሪ እንዳደረሱ እናስባለን በማለት ነበር የገለጹት። ታዲያ ጠቅላይ ሚኒስትሩ የግድቡን ምረቃ አስመልክቶ ጥሪውን ካቀረቡ በኋላም ቢሆን የቀጠሉ ዲፕሎማሲያዊ ግንኙነቶች መኖራቸውን አልደበቁም። በተለይ ከሱዳን ጋር ያለው ግንኙነት አሁንም እንደቀጠለ በመግለጽ ለዚሁ ተብሎ የተቋቋመ የኢትዮ ሱዳን አማካሪ ኮሚቴ መኖሩን ጠቁመዋል። ኮሚቴው በየሶስት ወሩ እንደሚገናኝና ሲገናኙም ሀሳብና መረጃ እንደሚለዋወጡ ጠቁመዋል። ከግብጽ ጋርም ቢሆን አሁንም ለመወያየት ዝግጁ እንደሆኑ ገልጸው ነገር ግን ውይይቱ በምን ዙሪያ ያተኮረ መሆን አለበት የሚለው ጉዳይ ወሳኝ እንደሆነ አስረድተዋል። እነሱ ሲደራደሩ በግድቡ አሁናዊ አቋም ላይ የሆነ ነገር ይከሰታል ብለው እየገመቱ እንደሆነ በመጥቀስ ይህ ደግሞ መቼም የሚሆን ነገር እንዳልሆነ አጽንኦት ሰጥተው ገልጸዋል። የታላቁ ህዳሴ ግድብ ግንባታ ሙሉ በሙሉ ተጠናቋል። በዚህ ዙሪያ ምንም የሚፈጠር ነገር የለም ብለዋል። እስካሁንም ዝቅተኛውን የውሃ ፍሰት መጠን በ4 እጥፍ አሳድገናል የሚሉት ዶክተር ሀብታሙ ግድቡ የሁሉም ነው ያልንበትን ቃል ያከበረ እንደሆነ አንድ ማሳያ መሆኑን ገልጸዋል። ከዚህ ባሻገር ግብጽ በተለይ በዝናብ ወቅት በታሪክ ሲያጋጥማት የነበረው የጎርፍ አደጋ አሁን በከፍተኛ ሁኔታ እየቀነሰ ነው በማለት ግድቡ ለግብጽ የሚሰጠውን ጥቅም አስረድተዋል። ግብጽ ግን ሁሌ ችግርና ጉዳት ነው የምታወራው ሲሉ ይናገራሉ። እናም ሱዳንና ግብጽ ከየትኛውም የአፍሪካ ሀገራት በላይ የታላቁን የህዳሴ ግድብ ምረቃ ማክበር ያለባቸው ይመስለኛል የሚሉት ዶክተር ሀብታሙ በቀጣይ ሲመጡ የምስጋና ደብዳቤ ይዘው እንደሚመጡ ተስፋ አድርጋለሁ በማለትም ምኞታቸውን ይገልጻሉ። ሌላውና መሰረታዊ ጉዳይ በምረቃው ቀን ስለሚኖሩ ፕሮግራሞችና ጥሪዎች የተነሳው ጉዳይ ነው። እዚህ ጋር ሚኒስትሩ በቂ መረጃ ከመስጠት ቆጠብ ያሉ ይመስላል። ጋዜጠኛው ለስንት ሀገራት ይፋዊ ግብዣ ልካቸዋል፣ ስንቶቹስ እስካሁን መገኘታቸውን አረጋግጠዋል የሚል ጥያቄ ቢሰነዘርላቸውም ለጥያቄው ምላሽ ለመስጠት ፍቃደኛ እንዳልሆኑ ገልጸዋል። በርከት ያሉ መሪዎች በስብሰባ ላይ ለመሳተፍ ፍቃደኛ አልሆኑም እየተባለ በሚወራው ወሬ ላይ አስተያየት መስጠት እንደሚችሉ ተጠይቀው ግን ውሸት መሆኑን ገልጸዋል። ይህ መረጃ ግድቡ እንዲኖረን ከማይፈልጉና በምርቃቱ ቀን በማይደሰቱ ሰዎች የሚነዛ የሐሰት ክስ መሆኑን ተናግረዋል። ይህን ጉዳይ ደግሞ ከአንድ ማስረጃ ጋር አስደግፈው ገልጸዋል። ባለፈው ዓመት እዚህ ኢትዮጵያ ውስጥ የአባይ በዓል ክብረ በዓል ነበረን ያሉት ዶክተር ሀብታሙ በወቅቱ ለተፋሰሱ ሀገራት ሚኒስትሮች ግብዣ አቅርበን ነበር ሲሉ ያስታውሳሉ። ከዚህ ውስጥ አንዷ ግብጽ ነበረች በማለት ግብጾች ግን ጥያቄውን አለመቀበል ብቻ ሳይሆን አሁን የምትለውን አይነት መረጃ ያሰራጩ ነበር በማለት ገልጸዋል። በመሆኑም ከእንደዚህ አይነት የሐሰት ወሬ መጠበቅ እንዳለብን ነው የጠቆሙት። እስካሁን መሪዎች በበዓሉ ላይ እንዲገኙ ጥሪ ማቅረባቸውን ብቻ በመጥቀስ ነገር ግን አልገኝም አሉ አይነት ተብለው የሚነዙ ወሬዎች ሆነ ተብለው በሐሰት የሚሰራጩ መሆኑን ጠቁመዋል። በመጨረሻም ባስተላለፉት መልእክት ግድቡ የኢትዮጵያን የዘመናት ህልም መሆኑን በመጥቀስ ቅድመ አያቶቻችን የውሃ ሀብታችንን ስለመጠቀም ሲያልሙ እንደነበሩ፣ ነገስታትና መሪዎችም ቢሆኑ ውሃውን የመጠቀም ሀሳብ እንደነበራቸው፣ ነገር ግን በህዝባችንና በሀገራችን ላይ በተደረጉ ሴራዎች ሳይሳካ ቀርቶ እንደነበር ገልጸዋል። አሁን ያለው ትውልድ እንደዚህ አይነት ግዙፍ ፕሮጀክት በኢትዮጵያ ሲተገበር በማየቱ ከየትኛውም ትውልድ በላይ የሚያኮራ እንደሆነ ገልጸዋል። እኔም ይህን ወቅት በአንድ ትልቅ ኃላፊነት ስር ሆኜ ማየቴ እንደ እድለኝነት ነው የምቆጥረው በማለት ደስተኛ መሆናቸውን አልደበቁም። የግድቡ ምርቃትን ዝግጅት በተመለከተ ትልቁን ፕሮጀክታችንን ለማክበር ከኛ ጋር ሊተባበሩን ለሚፈልጉ ሁሉ ለማስተናገድ ተዘጋጅተናልም ነው ያሉት። በወቅቱ ሁለት የእውቅና አይነቶች እንደሚኖሩ በመግለጽ አንደኛው ይህን ግድብ እዚህ ላደረሰውና የአንበሳውን ድርሻ ለሚወስደው ለኢትዮጵያ ሕዝብ በሙሉ እውቅና መስጠት መሆኑን ገልጸዋል። ነገር ግን እውቅናው ለኢትዮጵያውያን ብቻ በመስጠት ብቻ እንደማይቆም ጠቁመው ፕሮጀክቱ የኢትዮጵያውያን ብቻ ሳይሆን የጎረቤቶቻችንም ጭምር እንደሆነ በማስረዳት ለእነሱም የተዘጋጀ ነገር ሊኖር እንደሚችል ፍንጭ ሰጥተዋል። ግድቡ የሁሉም አፍሪካውያን ግድብ ነው የሚሉት ዶክተር ሀብታሙ ኢተፋ እስካሁንም ለሱዳን፣ ለኬንያ፣ ለጅቡቲ፣ ለታንዛኒያ እየተዳረሰ እንደሚገኝ በመግለጽ በቀጣይ ደግሞ ወደ ደቡብ አፍሪካና ወደ መላው አህጉር ይሄዳል ብለዋል። ኢትዮጵያውያን በራሳቸው ሀብትና በራሳቸው ቦታ ላይ ይህንን ግድብ ገንብተው መጨረስ መቻላቸው መላው አፍሪካውያን ሊኮሩ እንደሚገባም አንስተዋል። በመሆኑም ምርቃቱን እያዘጋጀን ያለነው እንዲህ ባለ ሁሉንም አፍሪካውያን ባሳተፈ መልኩ እንደሆነ በመግለጽ ይህን ወሳኝ ምዕራፍ ተቀላቀሉንና አክብሩን ሲሉ ጥሪያቸውን አቅርበዋል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛችኋለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።